ሰበር ዜና፣ የሰዓቱን ዜና የማሰማችሁ እኔ ሳምሪ ስሆን ከየኔ ፍቅር YouTube channel ነው። ሰላም ጤና ይስጥልን፣ እንደምናላችሁ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ ይሄን ጥንቸል ይዤላችሁ መጥቻለሁ ማለት ነው። እናንተ የሚጠበቅባችሁ እስከ ቪዲዮ መጨረሻ ብቻ like እያረጋችሁ አብራችሁ መቆየት ነው ማለት ነው። እንግዲህ ከሰሞኑ ይታወቃል በአብርሽ በፍቅር ቻናል የመጨረሻ ማለት የመጨረሻ ስላችሁ በመጨረሻ ሰዓት ላይ ፍቅር የሰራችሁ ቪዲዮ ነበረ በቻናሏ ማለት ነው። እሱ ምንድን ነው? በዙሪያ ብዙ ሰዎች አሉ የኔና ያንተን አብሮ አለመሆን የሚፈልጉ እና አሁን ላይ ስጋት ላይ ነኝ። ስለዚህ እንደማትለየኝ ዳግም እንደማትጎዳኝ ቃል ግባልኝ ስትለው ነበር የተፈጸመው ማለት ነው። እሱም ሳያንገራግር በልቤ ውስጥ ዛሬም ቦታ አለሽ፣ አንቺን የሚተካ የለም ሲል ቃል ገብቶላት ነበረ። እንግዲህ ያንን አስመልክቶ ቻናላቸው የቀዘቀዘ አንዳንድ ጥንቸልና ውርጋጦች እየመጡ በፍቅር ላይ አፋቸውን በመክፈት ቻናላቸውን ሞቅ ሞቅ ለማድረግ ያስባሉ ማለት ነው። እንግዲህ ተረቱ ምን ይላል? የራሷ እያረረባት የሰው ታማስላለች ይላል የሀገሬ ሰው። እና ይሄ ሰውዬ እንግዲህ አንዱን በአንዱ ዥዋዥዌ የአብርሽና እሱ ህይወት ተመሳሳይ ነው። ሴቶችን በማስለቀስ እንግዲህ የታወቁ ናቸው። በነገራችን ላይ አብርሽ አሁን ውለታውን መልሱን እየመለሰ ነው። ይሄኛው ግን መቼ መለወጥ አይችልም። አልፎ ተርፎ መታረቅ ቢያቅተውም እንኳን ጭራሽ ሆኖ የሚያውቃትን አብሮ ያደጋትን ልጅ ከእሷ ጋር አብረህ እንዳትሆን በሚል የጥላቻ ንግግር ሲናገር ቪዲዮ ላይ ሰምተናል ማለት ነው። ይሄን ነገር እንዴት አያችሁት? ፋንዲሻ family ዎች፣ እናንተም ሀሳባችሁን በ comment እንድሰጡኝ ስለምፈልግ ነው። ከዛ ውጪ ቻናላችሁን ማሳደጊያ እንድታረጓት አንፈልግም፣ በፍጹም አንፈቅድም ማለት ነው። ፍቅርዬ ተከብራ ራሷን አስከብራ ቤተሰቦቿን አስከብራ ማንነቷን አስከብራ የምትኖር ምርጥ ትንሽ ብላቴና ነች ማለት ነው። ታዳጊዋ ብላቴና። እንግዲህ አንተ ሰሞኑን ያው ቻናልህ ተፋተኋልክ፣ ተለያየኋልክ፣ ተጣላኋልክ የአብርሽን አይነት መስመር ሊይዝልህ ስላልቻለ ቻናልህ ወደዚህ መስመር ገብተሃል ማለት ነው። በነገራችን ላይ ኤፍሬም የተናገረውን ሰምታችኋል። በቀደም ማንም ምንም አላለም። ሁለታችሁም ወደ ልቦናችሁ ተመለሱ፣ ስራችሁን፣ ህይወታችሁን ኑሩ። አንቺም ትዳርሽ ነው የሚያዋጣሽ፣ ወደ ትዳርሽ ተመለሺ፣ ውጭ ያሉ ሰዎች አያዋጡሽም ሲል ነበር የተናገረው። ይሄኛው ግን ጥንቸል መጥቶ ምን አለ? ከፍቅርና ከጽጌ ራቅ ሲል ነው የተናገረው ማለት ነው። ጽጌን እንደፈለግክ ማድረግ ትችላለህ፣ ምክንያቱም ለብዙ ወራት አብረው እየተጨመላለቁ ስለከረሙ፣ ያ ማለት በቪዲዮዋቸው በ prank ኣቸው ብዙ ነገር ሲያደርጉ፣ ፍቅር ግን አብሮ አደገ የሰፈር ልጅ ብዙ ያሳለፈች እንዲሁም ደግሞ ከአብርሽ ጋር የነበራትን ህይወት ጠንቅቀህ ታውቃለህ። ምናልባት የክፋት ጥግ ካልሆነ በስተቀር ማለት ነው። ገባህ? እንግዲህ ከፊት ላይ thumbnail ባስገባላችሁ ይሄ ጥንቸል ያው channel strike ይልካል፣ copyright ይልካል ምናምን፣ ያው በውስጥ ብቻ ፎቶ ነው የተጠቀምኩት ለዛ ነው ማለት ነው። እንግዲህ ይሄም ደርሶ ከመጣ ችግር የለውም፣ ምንም ችግር የለውም። ያመጣኸውን ታመጣለህ። ፋንዲሻ family ዎች አንድ ሲዘጋ ስርቅ ያደርጉናል ማለት ነው። ለማንኛውም አንዳንድ ጊዜ የምንናገራቸውን ነገሮች በማስተዋል ቢሆን መልካም ነው። በኋላ ልንጸጸትበት የማንችለውን ነገር ብንጠቀም፣ አሁን ላይ እዛ ሆናችሁ አገር ላይ ቁጭ ብላችሁ አብራችሁ ያደጋችኋትን ልጅ ለመጣል በዚህ ልክ የምትጣጣሩ በጣም ብዙ አፋችሁን የምትከፍቱ ልጆች ነገ ታፍራላችሁ በምታደርጉት ነገር ሁሉ ማለት ነው። እች ልጅ ማንም የላትም መከታ የላትም ብላችሁ ከሆነ የማያንቀላፋው የፈጠራት አምላክ የድንግል ማርያም ልጅ ከእሷ ጋር ነው። ይሄን ማሰብ አለባችሁ። ሰውን እንደ ኳስ መጫወት አትችሉም። ደግሞ እንዲሁም እንደ ነፍሳችን የምንወዳት እኛ ፋንዲሻ family ዎች አለን ከጎኗ። እኛ በእርዳታ ሳይሆን በስራ ነው የምናሳድጋት ልጃችንን ማለት ነው። ነገሮችን በትዕግስት እንድታልፍ ጠንክራ ከሰው በላይ እንድትሆን የተሻለ ነገር ላይ መድረስ እንድትችል አድርገን ነው እየመከርን የምናሳድጋት። ገባችሁ? ስለዚህ ቻናላችሁ የቀዘቀዘባችሁ ሁሉ እየመጣችሁ ፍቅር ላይ እንድትደነፉ አንፈቅድላችሁም ማለት ነው። ሰው ብትሆን አንተ አሁን በትናንትናው ቪዲዮ ከሷ ራቅ ማለት ሳይሆን የሚጠበቅብህ የነበረው ፍቅርን አውቃታለሁ፣ የድሮ ፍቅረኛ ናት፣ እንዲሁም አብሮ አደጋችን ናት፣ ብዙ ነገር አሳልፋችኋል። ምናልባት አሁን ላይ እያረጋችሁት ያላችሁት ነገር ለሩታ ስሜቱ ጥሩ አልሆነላት ይሆናል። ስለዚህ ከሩታ ጋር ተመካክረህ ወደ ቤት እሷን መልሰህ ነገሮችን አሳምን ልትል ይገባ ነበር። አስታራቂ ሆነ ከሄድክ ማለት ነው። ምክንያቱም ከሩታ በላይ የምታውቀው ፍቅር ነው። ሩታ የመጣችው ትናንት ነው፣ ለዛውም በድራማ ነው በፍቅር ህይወት የገባችው። እንግዲህ አብርሽ ምን አድርግ ነው የምትሉት እንዴ?
በግድ እኮ ትዳር የለም። በግድ አጋባችሁ። አሁን ደግሞ ሳይፈልግ እንግዲህ ደግሞ ሊለይ ፈለገ። ለማንኛውም አንዳንዴ የምናደርጋቸው ነገሮች ሁሉ ዋጋ ስለሚያስከፍሉን ጥንቃቄ ውሰዱ ለማለት እወዳለሁኝ። የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቪዲዮን እስከ መጨረሻው በማየት እንድታበረታቱኝ በአክብሮት ጋብዛለሁ። የተሰማችሁንም በ comment እንድትሰጡኝ እያልኩኝ የዛሬ ቪዲዮን በዚህ ያበቃው። እወዳችኋለሁ። መልካም ጊዜ። ቻው ቻው።